ሉሊት ኤፍራታን ስታያት ልክ የሞተ ሰው እንደተነሳ ነገር ነበር የደነገጠችው። ናታን ወደ ቤት ሲገባ ኤፍራታን ሲያያት በጣም ነበር በፍቅር ያቀፋት። ውጭ ላይ ዝናብ ላይ ሆነው የድሮውን የፍቅራቸውን እንትን እያስታወሱ በጣም ደስ የሚል ስሜት ውስጥ ገብተው ነበር ሁለቱ አንድ ላይ ስላየዋቸው በጣም ደስ ብሎኛል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ የሀረግ ድራማ ወዳጆች፣ አፍቃሪዎች፣ ተከታታዮች ይህንን ቪዲዮ like አድርጉ። ትናንትና እንግዲህ በተለቀቀው በሀረግ ድራማ ላይ አንዳንድ ነገሮችን አስተያየት እንሰጥበታለን፣ እንፈተፍትበታለን። በጣም የታዘብኳቸው ብዙ ነገሮች አሉ። እነሱን በደንብ እናያለን። ስለምሰጡኝም ሀሳብ አስተያየት አመሰግናለሁ ሁላችሁንም። እና እንግዲህ ኤፍዬና ናታን አንድ ላይ ሆኖ በሚገርም አስተያየት፣ የፍቅር አስተያየት በፊት ሲተያዩበት እንደነበረው እየተያዩ ብዙ ነገሮችን እያወሩ ነበረ። እነሱ ደግሞ አንድ ላይ ስለሆኑ በጣም ደስ ብሎኛል። ብዙዎቻችሁ ደግሞ ቤዛ ምነው በዛው በቀረች ባልተመለሰች እያላችሁ ነው። ቤዛንም እንደወሰዷት ምን አለበት ሉሊትንና ያፌትንም ቢወስዱልንና ቢገላግሉን እያላችሁ ነበረ። የእውነት በጣም ነበር ያሳቃችሁኝ። ብቻ ግን ሀሳባችሁ በጣም ነው ደስ የሚለው። እኔ ራሴ ያልኩት ምን አለበት ሉሊትንም አብረው ይዘዋት በሄዱ ነበር ያልኩት። ምክንያቱም ሉሊት ያፌትና ቤዛ እዛ ቤተሰብ ውስጥ ከለሉ በአጠቃላይ ሙሉ ቤተሰቡ ሰላም ሆኖ ሰላማዊ ኑሮ፣ ፍቅር የሞላበት ሰላም የሞላበት ኑሮ ይኖራሉ። ግን ሉሊት ያፌትና ቤዛ ካሉ ግን መቼም ቢሆን ሰላም አይሆንም የአንድ ቤት ማለት ነው። ምክንያቱም አንደኛው ሰላም ሲሆን አንደኛው ያደፈርሳል፣ አንደኛው ሲጠራ አንደኛው ይቆሽሻል። እና ስለዚህ ድፍርስርሳቸው የወጡ ስለሆኑ አሁንም ደግሞ መቼም ሳይደፈርስ አይጠራም እና ድፍርስርሱ ወጥቶ ድብልቅልቁ ወጥቶ ከዛም በኋላ ግን ሁሉም እንደየስራው ያገኛል ብዬ ተስፋ አደርጋለሁ። መጨረሻም ላይ ደግሞ እርግጠኛ ነኝ፣ በእርግጠኝነት የምናገረው ናቱና ኤፍራታ ይጋባሉ፣ ይሞሸራሉ። እዚህ ቢኒዬና ጺም ደግሞ ይጋባሉ ብዬ ተስፋ አደርጋለሁ። ልክ ደግሞ ኤፉዬና ናታን አንድ ላይ፣ ቢኒያምና ፂ ደግሞ ጽዮን አንድ ላይ ይሆናሉ ብዬ ተስፋ አደርጋለሁ። ሶስቱ ደግሞ ልክ እንደሰሩት እንደ ስራቸው እንደ ክፋታቸው ወደ እስር ቤት ይወረወራሉ ብዬ አስባለሁ። ብቻ ግን አሁን ላይ በተለይ ማን ነው ያፌት ያደረገው ነገር በጣም ነው የሚያስጠላው። እነሱ ከእስር ቤት ወይንም ደግሞ ከፖሊስ ጣቢያ እየመጡ ልክ መንገድ ላይ አግኝቷቸው ተከፍቻለሁ በጣም ነው የከፋኝ ሲል ነበረ። ምክንያቱም ሉሊት ደውላ ነግራው ነበረ። ምን አድርጋ ነው ሲላት ኤፍራታን አስገደለቻት አለችው። ምክንያቱም ኤፍራታ የተገደለች መስሏት ነበረ የነገረችው። እሱም ደግሞ ሉሊት በነገረችው መሰረት ኤፍራታ የተገደለች መስሎት እኔም በጣም አዝኛለሁ ብሎታል። እንግዲህ እሱ ኤፍራታ የተገደለች መስሎት ነበረ፣ ግን ምንም እንዳልተፈጠረ ሲያቅ ግን ያፌት ተመልሶ መኪና ውስጥ ገብቶ መኪና ነስቶ ሄደ ማለት ነው። ምክንያቱም ምንም እንዳልተፈጠረ አወቀ። ኤፍራታ ብትገደል ኤፍራታ ብትሞት ተረጋግቶ አያወራውም ነበር ያፌት ናታን ማለት ነው። እና ብቻ በጣም የሚገርም ነው። ሉሊት እኔ ከምላችሁ በላይ ከምንም በላይ ፖሊሶቹን ስታያቸው ሉሊት ነፍሷ ወጥታ ነበረ። ልክ ግን የቤዛን ስም ሲጠሩ ልተፋት የነበረችውን ነፍሷንና ልቧን መልሳ ዋጠቻት ማለት ነው። እንዲህ ይሄን ያህል እናንተ ለካ ሰላም ነገር የማትሰሩ ጥሩ ነገር የማትሰሩ ከሆነ ፖሊስ ስታዩ የሆነ ሰው ስታዩ እንደበረገጋችሁ ነው የምትኖሩት ማለት ነው። በቃ ሉሊት አሁን እየበረገገች ነው። መቼም መች እንደምትገባ አታውቅም እንጂ እሷም እስር ቤት እንደምትገባ ታውቀዋለች። ግን ቀኗን እየጠበቀች ነው። የኤፍዬ ወንድምም እንግዲህ ተጠንቀቂ፣ ለምን ውጭ ትወጫለሽ? ውጭ በምትወጪ ሰዓት ራስሽን ጠብቂ እያለ እየተቆጣት ነበረ። በጣም ትልቅ አይምሮ ያለው ለእሷ የሚያስብላት ወንድም አላት። በነገራችን ላይ ኤፍራታ ምን አለበት ገነትም እናቴ ብትሆን ብዬ ተመኘው፣ ወንድሜም ደግሞ እሱም ደግሞ ወንድሜ ቢሆን ብዬ ተመኘው አለችው እና ሊነግራት ፈልጎ ነበር፣ ግን ደግሞ ያለችበት ሁኔታ ይሄን ነገር የምትሰማበት አይደለም እና የእውነት ያችን ቀን ነው እየናፈኩኝ ያለሁት። እሱም ትክክለኛ ወንድሟ እንደሆነ ገኒም ደግሞ እናቷ እንደሆነች የምታውቅበትን ቀን በጣም በጉጉት እየጠበቅኩ ነው። እና ደግሞ ቤዛ አሁንም እስር ቤት እንዳትወጣ